እንግዲህ በዛሬው ፕሮግራማችን ላይ በተለይ ቡድኑን ከፍ ለማድረግ በሚደረግ እንቅስቃሴ አንዱ ማንቸስተር ዩናይትድ በትልቁ ሊፈልገው የሚገባው ተጫዋች ወይም የሚፈልገው ተጫዋች 6 ቁጥር ተጫዋች ነው። እኔ ብዙ ጊዜ አነሳለሁ። እኔ ለማንቸስተር ዩናይትድ ከ6 ቁጥር ተጫዋች በላይ አንገብጋቢ ጉዳይ ግብ ጠባቂ ነው የሚል እምነት ነው ያለኝ። ይሄ ግል ሀሳቤ ነው። እንግዲህ ከሌሎች ሰዎች ጋር ሀሳቤ ሊለያይ ይችላል፣ አላቅም፣ ተመሳሳይም ሊኖሩ ይችላሉ። ለማንቸስተር ዩናይትድ ግን እኔ አንድ ተጫዋች ብቻ ከሆነ ማንቸስተር ዩናይትድ የሚያስፈርመው፣ በክረምቱ አንድ ተጫዋች ብቻ የማስፈረም ከሆነ ግዴታው የሚገባው ይሄ ተጫዋች መሆን ያለበት የግብ ጠባቂ ነው የሚል እምነት ነው ያለኝ። ሁለት ከሆነ ተከላካይ፣ አማካኝ 6 ቁጥር እንዳሉት ቢጨምሩ ጥሩ ነው ብዬ አስባለሁ። ማንቸስተር ዩናይትድ እንግዲህ የመጀመሪያ ፍላጎቱ ባሌባን ማምጣት ነበረ። ካርሎስ ባሌባን ከብራይተን አምጥቶ ማጫወት ትልቁ ህልሙ እሱ ነው ለማንቸስተር ዩናይትድ ቁጥር አንድ ምርጫቸው። ግን የባሌባ ዋጋ በጣም ሰማይ ነው፣ ንሯል፣ ኑሮ ሆኗል፣ የኑሮ ውድነት ሆኗል የባሌባ ዋጋ እና በጣም ከፍተኛ ስለሆነ የካርሎስ ባሌባ ዋጋ ማንቸስተር ዩናይትድ ሌሎች አማራጮችን ማየት አለበት። ብራይተኖች እስከ 120 ሚሊዮን ፓውንድ ይፈልጋሉ። እሱንም even ገና እንደው እያቅማሙ የሚያረጉት አይነት ነገር ነው። ደስ ብሏቸው አያረጉትም። ምክንያቱም ተጫዋቹን በዚህ ዓመትም ማጫወተን ቀጣይ ዓመት 120 መሸጥ እንችላለን። ዘንድሮም ሳናጫውተው 170ም 90 100 መሸጥ እንችላለን። ስለዚህ ጥቅም የለውም ብሎ ነው የሚያስቡት። ቀጣይ ዓመት ዋጋው ይጨምራል የሚል እምነት ነው ያላቸው። ለምሳሌ ሞይሴስ ካይሲዶ አርሰናል ሊወስደው ሲል የዛሬ 2 ዓመት 80 ሚሊዮን ፓውንድ ብሎ ነበረ። ግን በአመቱ ቼልሲ ሲወስደው 115 ሚሊዮን ፓውንድ ነው የከፈለበት። Almost የ35 ሚሊዮን ፓውንድ ልዩነት አለ። አንድ መካከለኛ ተጫዋች ወይም ምትክ ብሎ ለሚገዙት ዋጋ የሚሆን ገንዘብ ነው ያገኙበት ከአርሰናል ሊሸጡበት ከነበረው ዋጋና አርሰናል በኋላ ላይ አልወሰደውም ልጁ እንደምታስታውሱት። ስለዚህ የባሌባ ጉዳይ አይሆንም። እንግዲህ 10 ቀን ነው እየቀረ ያለው ዝውውሩ። በቃ almost እየጠበበ እየጠበበ ሄዷል። ድርድሮችም ምኖችም የሉም። አብዛኞቹ ነገሮች ቁመዋል። ስለዚህ ማንቸስተር ዩናይትድ ሌሎች አማራጮችን በደንብ እያየ ነው ያለው። ከእነዚህ አማራጮች መካከል አንዱ ኢድዋርድ ካማቪንጋ ነው። ኢድዋርድ ካማቪንጋ፣ አንጀሎ ስቲለር ከስቱትጋርት፣ ሆጁምላንድ ከስፖርቲንግ ሊዝበን፣ ራሳቸው አሰልጣኝ ሩበን አሞሪም የሚያውቁት ተጫዋች ነው እና ሌሎች እንደነ አድሪያን ራቢዮ እና የመሳሰሉ አይነት ተጫዋቾችን ነው ማንቸስተር ዩናይትድ እያደነ ያለው።
አንደርሰንን ጨምሮ ከአትላንታ።
ኢደርሰንን ጨምሮ እነዚህ ተጫዋቾች ሁሉ ስማቸው ይነካካል። አሁን ለማንቸስተር ዩናይትድ ገበያ ያሉ ካሉ ተጫዋቾች ውስጥ ግን ማንቸስተር ዩናይትድ ካለው ከክለቡ ዋጋ ጋር ወይም ክለቡ ከሚያስቀምጠው ዋጋ ጋር ባሌባን እስከ 70 እስከ 80 እንሰጣለን ብሏል። ከዛ በላይ ነው መሄድ አንችልም ያሉት። ካለው ክለቡ resource አለ ብሎ ከሚያስበው ሀብቱ ላይ ማስፈረም የሚችለው እንደ ካማቪንጋ፣ እንደነ አንጀሎ ስቲለር አይነት ተጫዋቾችን ማስፈረም ይችላል። ለዛ ነው አሁን የካማቪንጋ ዋጋ 69 ሚሊዮን ፓውንድ ነው እየተባለ ነው የሚገኙ ካማቪንጋን ለማዘዋወር። ስለዚህ more or less ማንቸስተር ዩናይትድ ለባሌባ ሊሰጠው የነበረው ዋጋ ነው ማለት ነው። አንጀሎ ስቲለር እስከ 50 ሚሊዮን ያልቃል። ማድሪድ ሲፈልገው ነበር በነገራችን ላይ ይህንን ተጫዋች አንጀሎ ስቲለር ከስቱትጋርት ላይ ያዘዋውሮ ነበር። ገና 4 ዓመቱ ነው፣ ያልተወራለት ነው። ፊቱን ስታየው ትልቅ ሰው ነው የሚመስለው። የ35 ምናምን ዓመት ነው የሚመስለው፣ ግን የአፍንጫው በጣም ትልቅ ነው። ትንሽ ለየት ያለ ተፈጥሮ ያለው ነው እና አንጀሎ ስቲለር ሌላው በማንቸስተር ዩናይትድ ራዳር ውስጥ ያለ ተጫዋች ነው እና ማንቸስተር ዩናይትድ አሁን ከጥራት አንጻር ሲያየው ካማቪንጋን ቢያገኘው አይኑን አያሽም። ማንቸስተር ዩናይትድ እና ሪያል ማድሪድ ደግሞ ጥሩ ግንኙነት አላቸው። Specially
ሮናልዶ ጨምሮ ከካስሜሮ።
ከካዝሜሮ ካዝሜሮን ያመጡበት መንገድ፣ የለቀቁላቸው መንገድ ያዋጋው በትልቅም ቢሆን ግን still ያላቸው relationship ጥሩ እንደሆነ ያሳያል ግንኙነታቸው። በአሰልጣኝ ዣቢ አሎንሶ ያጨዋወት ዘይቤና መንገድ አሁን ተወዳጁ ተጫዋች አርዳ ጉለር ነው፣ ካማቪንጋ አይደለም። እዛ ቦታ ላይ መጫወት የሚፈልገው ግን አርዳ ጉለር ነው። Almost የተደራቢ አጥቂነት ሚና አይነት የሚፈልግ አይነት ተጫዋች ነው። በኒስ በነበረበት፣ በሬንስ በነበረበት ወቅትም more attacking ኡ ላይ ሲሳተፍ ነበረ ምርጥ የነበረው። ማድሪድ ላይ ግራ መስመር ተጫዋች ያደርጉታል፣ የመስመር ተከላካይ ያደርጉታል፣ 6 ቁጥር ተከላካይ አማካኝ አድርገው ያጫውቱታል። ብዙ ነገሮችን ነው የሚሞክሩት ማድሪድ ላይ። ግን ተጫዋቹ እስካሁን የሚሆነውን ነገር አላገኝም። እንዳየንበት ተስፋ፣ ተጫዋቹ ላይ እንዳየንበት talent ና ተሰጥኦ ማደግ አልቻለም ካማቪንጋ። ስለዚህ ካማቪንጋ ራሱን ማሳየት የሚፈልግ ተጫዋች ነው። በቻቢ አሎንሶም system ላይ ያን ያህል ተፈላጊ ተጫዋች አይደለም። Like እንደ ሮድሪጎ፣ እንደ ካማቪንጋ አይነት ተጫዋቾች ብዙም ቦታ የላቸውም።
ያን ያህል ግልጋሎት ላይሰጡ ላይሰለፉም ይችላሉ። Even መስመር ላይ በፊት የሚያገኘውን እድል እንኳን ላያገኝ ይችላል። አሁን እርሳቸው የሚፈልጓቸው እነ ቫልቨርዴን፣ እነ አርዳ ጉላርን፣ እነ ቹዋሜኒን አይነት ተጫዋች ነው የሚፈልገው አሰልጣኝ ሻቢ አሎንሶ። በቃ ጉዳት ተጫዋች ከተጎዳ ምናምን ልሰለፍ ይችላለሁ ብለህ ታስባለህ። ሮድሪጎም ካማቪንጋም ተመሳሳይ፣ even ኢንድሪክም እንደዚህ አይነት ተጫዋቾች አሰልጣኝ ከተቀየረ ወይም አሰልጣኝ ሀሳብ ከቀየረ በሚል ሂሳብ ነው እንጂ በፍጹም በሻቢ አሎንሶ ቆይታ ብዙ ጊዜ ላያገኙ ይችላሉ። ስለዚህ ክለቡም አንደኛ ሽጦ ገንዘብ ቢያገኝና ሌላ ተጫዋች ቢያዘዋውር፣ ከ system ኡ ጋር የሚሄድ ተጫዋች ቢያዘዋውር ይመርጣል። ተጫዋቹም በተመሳሳይ መንገድ ለራሱ የእግር ኳስ ሕይወት ሲል፣ ለማሻሻል ሲል መውጣት ሊመርጥ ይችላል። ለዛ ነው ማንቸስተር ዩናይትድ ካማቪንጋ ላይ አሁን በተወሰነ መንገድ ትኩረቱን ከፍ አድርጎ እየሄደ ያለው። የማንቸስተር ዩናይትድ የአማካይ መስመር ተጫዋች የማስፈረም ጉዳይ የሚቀር አይመስለኝም። ግብ ጠባቂው የቀረ ይመስለኛል። ኦናናን confirmation ሰጥተውታል። አንተ ነው ቁጥር 1 ግብ ጠባቂ ብለው ቁጭ ብለው ተነጋግረው ብዙ ጥያቄዎች መጥቶልኝ ነበር አለ ኦናና። ራሱ የሰጠው ቃለ መጠይቅ ነው። ይህንን ሁሉ ጥያቄ ውድቅ ያደረግኩት ከአሰልጣኝ ሩበን አሞሪም ጋር ካወራን በኋላ ነው። ይሄ ማለት ምን ማለት? Guarantee ሰጥተውታል። ቋሚ 11 ትሆናለህ። ስለዚህ ቋሚ 11 ውስጥ የማይገባ ግብ ጠባቂ ማንቸስተር ዩናይትድ ሊያመጣ አይችልም። ለሱ guarantee ሰጥተውታል already። የማይገባ ተጫዋች ደግሞ አምጥተህ ምን ያደርግልሃል? ለዛ ባይንደርም አለ እና አማካይ ማምጣቱ የማይቀር ደግሞ ከሆነ ለአማካይ መስመር ደግሞ በቂ በጀት ያለው ይመስላል ማንቸስተር ዩናይትድ። በተለይ አሁን ከሚወጡ ተጫዋች ከነጋርናቾ፣ ከነሳንቾ፣ ከነአንቶኒ የሚያገኛቸው ገንዘቦች በቀጥታ ለዛ አገልግሎት የመዋል ዕድላቸው ሰፊ ይመስላል። ስለዚህ ማንቸስተር ዩናይትድ አማካኝ ያመጣል። አሁን የትኛውን አማካኝ ያመጣል ነው ጥያቄው። አንጀሎ ስቲለርን፣ ካማቪንጋ ወይስ ባሌባን በየትኛውም ዋጋ ብሎ ዋጋ ከፍሎ ሊያመጣ ይችላል የሚሉት እነዚህ ጥያቄዎች መሰረታዊ መልስ ማግኘት ያለባቸው ጥያቄዎች ይመስሉኛል። አሁን ባለው ሂደት የባሌባ ጉዳይ ትንሽ ውስብስብ ነገር ይመስላል። ምክንያቱም ክለቡም reluctant ነው፣ በቃ አልፈለገም፣ ስልቹ ነው ክለቡ፣ ጥያቄውን መቀበል አልፈለገም። ክለቡ ይሆን ፊት አልሰጠም፣ green light አልሰጠም። Green light ቢሰጥ ቀላል ሊሆን ይችላል ነገሩ፣ ግን ያን ያህል ገንዘብ ማንቸስተር ዩናይትድ ይከፍለኛልም ብሎ ስላላሰበ፣ በዋነኝነት ምትክም ለተጫዋቹ ስላላገኘ፣ ቢቆይ አንድ ዓመት የሆነ ነገር ይጨምርልኛል ብሎ ስለሚያስቡ በቃ ምንም አይነት ነገር ማድረግ አልፈለጉም። ስለዚህ እኔ more ማንቸስተር ዩናይትድ ትኩረቱን ካማቪንጋና አንጀሎ ስቲለር ላይ ያረጋል የሚል ግምት አለኝ። ሁለቱ የመሸጥ እድል ያለ፣ ስቱትጋርትም ገንዘብ ማግኘት ይፈልጋል። የጀርመኑ ክለብ ይህን ተጫዋች ስቲለር መሸጥ ይፈልጋል። በተመሳሳይ ማድሪድም እና ተጫዋቹም specially ያገኛ እድል አለማግኘቱ እንዲዘዋወር ሊያደርገው ይችላል የሚል ግምት አለ። ግን ምናልባት ካማቪንጋ ላይ ትልቁ ጥያቄ የሆነው ካማቪንጋ አውሮፓ እግር ኳስ የማይሳተፍ ቡድን ላይ የመጫወት ፍላጎት ሊኖረው ይችላሉ የሚለው በትልቁ የተነሳው ጥያቄ እሱ ነው። እሱን ላይቀበል ይችላል። የአውሮፓ እግር ኳስ የሚጫወት ቡድን ነው መሄድ የሚፈልገው የሚሉ ሀሳቦች ይነገራሉ። ግን እኔ ከቻለ ማንቸስተር ዩናይትድ ሁለቱንም ቢያስፈርም ነው የምመርጠው። ሁለቱም የተለያየ quality ያላቸው ተጫዋች፣ ሁለቱም ለማንቸስተር ዩናይትድ የሚያስፈልጉ ተጫዋቾች ናቸው። አንጀሎ ስቲለር መጣ ማለት የሚተካው ካዝሜሮ ነው ወይም ኡጋርቴ ነው። More defensive የሚጫወት ተጫዋች ነው። የሚታወቀው ተጫዋቹ ኳስ በማስጣል ነው። 97% accuracy ያለው ነው ኳስ በማስጣል ልጁ። በ pass ኡ እጅግ በጣም የተመሰከረለት ነው አንጀሎ ስቲለር በማስጣልም በ pass ም። በቃ አሰልጣኝ ሩበን አሞሪም የሚፈልጉ 6 ቁጥር አንጀሎ ስቲለር ነው። በነገራችን ላይ even ከባሌባ ጋር ስናነጻጽረው ከአሰልጣኙ ያጨዋወት መንገድ አንጻር ባሌባ more box to box midfielder አይነት ነው፣ ከሳጥን ሳጥን የሚሮጡ። አንጀሎ ስቲለር ደግሞ dirty ውን ስራ የሚሰራ ማካሌሌ አይነት ተጫዋች ነው። በቃ ቆርጦ ያስቀራል፣ ኳስ ያቋርጣል፣ ያቆማል፣ ያደራጃል፣ ይልካል። ስለዚህ ማንቸስተር ዩናይትድ እንደዚህ አይነት ተጫዋች ኡጋርቴን አምጥቶ ነበር፣ ብዙ ውጤታማ አይደለም ኡጋርቴ። ካዝሜሮ ያን ያህል በሚጠበቀው ደረጃ አይደለም፣ እድሜውም እየሄደ ነው። አንጀሎ ስቲለር ግን ለዛ ቦታ ትልቅ መፍትሄ ይሆናል ተብሎ ይጠበቃል። ካማቪንጋ ደግሞ እዛ ቦታ ላይ አይደለም የሚጫወትልህ። ካማቪንጋ offensive ነው ሊጫወትልህ የሚችለው። ይሄ ማለት ካማቪንጋ የአማካኙን የብሩኖ ፈርናንዴዝን ቦታ ይይዝልሃል ማለት ነው። አሉቲን ጨምሮ ብዙ የማንቸስተር ዩናይትድ ደጋፊዎች ብሩኖ ፈርናንዴዝ ይውጣ የሚል ሀሳብ ያላቸው አላቸው። ቢጎዳስ ተጫዋቹም የሚል ደግሞ ማን አለ የሚተካው፣ እንደው ተጫዋቹን በ counter የሚሄድ የእሱ አይነት የጨዋታ ባህሪ ያለው የሚል አለ። ግን ካማቪንጋ super ብሩኖ ፈርናንዴዝ መሆን ይችላል በማንቸስተር ዩናይትድ። ከ6 ቁጥር ጀምሮ እስከ 10 ቁጥር ያሉት ቦታዎች ላይ በጥራት መጫወት የሚችል ተጫዋች ነው ካማቪንጋ። ያ ማለት የነ ምቡሞን የነ ማቲያስ ኩኛን የመልሶ ማጥቃት እንቅስቃሴ፣ ፈጣን ጨዋታዎችን የማቀጣጠል አቅም ያለው ተጫዋች ነው ማለት ነው ካማቪንጋ። ስለዚህ ማንቸስተር ዩናይትድ ከሆነለትና ከተሳካለት ማስፈረም ያለበት ሁለቱንም ነው። ሁለቱም በጣም ጠቃሚ ተጫዋች ከበጀት አንጻር ላይሆን ይችላል። የሁለቱ ዋጋ የባሌባ ዋጋ ነው የሚሆነው። 70 እና 50 almost 130፣ ባሌባ 130 120 ነው እየጠየቁበት ያለው። ባሌባን በዛ ገንዘብ ከምታመጣ ሁለቱም ብታመጣ ለቡድኑ በጣም ጠቃሚ ይሆናል ብዬ አስባለሁ። ባሌባ ምርጥ ተጫዋች ነው፣ ምንም ጥያቄ የለው። ግን ሁለቱንም ቦታ ሊሸፍንልህ አይችልም ባሌባ በእነዚህ ተጫዋቾች የጥራት ደረጃ። ስለዚህ ይህን ነው ማንቸስተር ዩናይትድ የትኛው ነው አንገብጋቢ ጉዳይ ነው? የኡጋርቴና ካስሚሮ ቦታ ነው አንገብጋቢው ወይስ የብሩኖ ፈርናንዴዝ ነው? በእኔ እምነት የካዝሚሮና የኡጋርቴ ቦታ ይመስለኛል አንገብጋቢው፣ በጣም አንገብጋቢው ማለት ነው። ከዛ ቀጥሎ ብሩኖን የሚያሳርፈው፣ ለብሩኖም ደግሞ የተሻለ አማራጭ መሆን የሚችለው ካማቪንጋ ነው። የተሻለ አቅርቦት መስጠት የሚችለው ከብሩኖ ፈርናንዴዝ ከዛ ቦታ ላይ ነው እያልኩ ያሉት። በ10 ቁጥር ሚና ብሩኖ ፈርናንዴዝን የሚስተካከለው የለም። ግን አሁን እየተሰጠው ያለው ሚና ከኋላ ተነስቶ ነው ብሩኖ ፈርናንዴዝ ኳስ እያደራጀ የሚሄዱ፣ ከ6 ቁጥር አካባቢ ተነስቶ ነው የሚነሳው። እሱ የተጫዋቹ career ላይም ተጽዕኖ አሁን ባለፈው የአርሰናል ጨዋታ ላይ ያልተመለከትነው አንዱ ለዛ ነው። ተጫዋቹ የተሰለፈበት ቦታ አዋጭ ቦታ ስላልነበረ ነው። ስለዚህ ካማቪንጋን፣ አንጀሎ ስቲለርን ሁለቱንም ካገኙ አሪፍ ነው። አለበለዚያ ግን more ማተኮር ያለባቸው አንጀሎ ስቲለር ላይ መሆን አለበት የሚል ግምት ነው ያለኝ፣ ሀሳብ ያለኝ ከዚህ ተጫዋቾች ጋር ተያይዞና ግን እኔ ቢሆን ብዬ የምመርጠው ማንቸስተር ዩናይትድ ግን መጀመሪያ ግብ ጠባቂውን ቢያስተካክል፣ ዝንጀሮ መቀመጫ እንዳለችው ማንቸስተር ዩናይትድም ትልቁ ችግሩ ግብ ጠባቂ ነው፣ major problem ኡ። ከዛ ቀጥሎ ከግብ ጠባቂው ትልቅ ችግር ቀጥሎ የተከላካይ አማካኝ እንዳልነው የብሩኖ ፈርናንዴዝ ቦታ፣ አሁን የሚጫወቱበት ቦታ ብሩኖ ፈርናንዴዝ ብዙም ተጫዋቹን ከፍ የሚያደርግ አይደለም። ተጫዋቹ career ላይ ጭምር ተጽዕኖ ሊያሳድር የሚችል ችግር የለበትም። ብሩኖ ፈርናንዴዝ በየትኛው መንገድ ይጫወታል። ግን ከአሰልጣኝ ሩበን አሞሪም system አንጻር የሚፈለግ አይነት ተጫዋች አይደለም። አሞሪም እንደው አፍ አውጥቶ አልተናገሩትም እንጂ ወደ ሳውዲ አረቢያ የቀረበለት 80 90 ሚሊዮን ዩሮ ቢሄድላችሁ ደስ ይላቸዋል። ሌላ ተጫዋች ቢያመጡ እሱ ቦታ ላይ ማለት ከውስጥ ካፋቸው አይናገሩትም፣ ግን ከውስጣቸው፣ ምክንያቱም መጀመሪያም ሲመጡ እርሳቸው በሩበን አሞሪም ያጫወት መንገድ ከማይሄዱ ተጫዋቾች መካከል ተብሎ አንዱ ብሩኖ ፈርናንዴዝ ነበር። ግን አምና ጥሩ ጊዜ አሳልፏል። ግን guarantee አይደለም። የአምናው ጥሩ ጊዜ ማሳለፍ ዘንድሮም ጥሩ ነገር ሊያሳልፍ ይችላል። የዘንድሮ ሚና በጣም የተለየ ነው። በጣም የተለየ ነው። አምና more የሜሰን ማውንትን ቦታ ሰጥቶ ነበር ሲያጫውት የነበረው። ዘንድሮ ግን ወደ ኋላ ተመልሶ ነው የሚጫወተው። እዛ ሲነሳ ደግሞ ጥሩ አይደለም እና ማንቸስተር ዩናይትድ ላይ ያለው ነገር ይሄ ነው። እንግዲህ ሁለቱም ዝውውሮች ላይ ማንቸስተር ዩናይትድ አለሁበት ብሏል። ካማቪንጋም አንጀሎ ስቲለር ቀናቶች እየሄዱ ነው፣ መፍጠን አለባቸው። በሚቀጥሉት 2 ቀናት በእርግጠኝነት ከማንቸስተር ዩናይትድ ጋር ተያይዞ በአማካይ መስመሩ ላይ ስለወሰኑ already እኛ ግብ ጠባቂ ነው አንገብጋቢ ብንልም ግን የማንቸስተር ዩናይትድ አመራሮች የግድ አማካይ መምጣት አለባቸው ብሎ ስለወሰኑ በሚቀጥሉት 2 ቀናት 3 ቀናቶች ውስጥ አዲስ ነገር ይኖራል። ደጋፊዎች ይጠብቁ ከማንቸስተር ዩናይትድ አማካይ መስመር ጋር በተያያዘ።
ያው ሶፊዬ፣ ከዚህ ከዝውውር ጋር በተገናኘ አንድ ማንሳት የምፈልገው ነጥብ ምንድን ነው? የ PSR እና የ financial regulation፣ financial restricted የሚያደርጉት ነገሮች ይለያያሉ። አሁን የዩኤፋ ነው የ financial ban የሚያደርግ ዩኤፋ ነው። ዩኤፋ ልክ ቼልሲን የሆነ ሰዓት ላይ ban አድርጎታል። ከጥር የተጫዋቾች የዝውውር መስኮት መሳተፍ አይችልም ተብሎ ban ትዳረጋል። ይሄ ከአወጣጥ ጋር በተገናኘና ከገቢ ጋር በተገናኘ ነው። የ financial fair play ብንለው ማለት ነው። ግን PSR አሁን ስለ ዝውውር ብዙ ጊዜ ጥያቄ ስለሚመጣ ነው። PSR ደግሞ profit and sustainability rule ማለት ደግሞ በሊጉ ያለን፣ በእንግሊዝ ሊግ ያለን። ስለዚህ እነ አርሰናል እነ ማንቸስተር PSR እና የ financial fair play ህግ ይለያያል። Financial fair play ላይ የአውሮፓ ነው እና PSR አንድ ክለብ በ3 ዓመት ውስጥ እስከ 105 ሚሊየን ፓውንድ መክሰር ይችላል። ከዛ በላይ ከሆነ PSR ኡን ተላልፎታል ማለት ነው። ስለዚህ አሁን አርሰናል የዚህ ገፈት ቀማሽ አይሆንም። አሁን ስለ ዝውውር ስለምናነሳ ይሄ ቢያስፈርምስ financial fair play ምን ይላል? ይሄ እከሌ እዚህ ጋር ቢገባስ? አሁን ቅድም ስለ አርሰናል ስናስተዋውቅ ጥያቄ ስለመጣ ነው ዩቲዩብ ላይ እና PSR እና financial fair play ይለያያል። የ financial fair play የአውሮፓ ነው። PSR በሊግ ነው፣ የሊጉ እንትን ነው፣ ደንብ ነው። ስለዚህ በ3 ዓመት ውስጥ አርሰናል፣ ማንቸስተር፣ ቼልሲ ከ105 ሚሊዮን ፓውንድ በላይ ከከሰሩ የ profit and sustainability rule ን አልፈዋል። ስለዚህ የሊጉ ቅጣት ይጠብቃቸዋል እንጂ የዩኤፋ ቅጣት አይጠብቃቸውም። So ወደ ነጥቡ ስንሄድ፣ ወደ አነሳው ጉዳይ ስናልፍ ካማቪንጋ በጣም clinical ነው ብዬ አስባለሁ። አሁን በዚህ አመት ባሌባ ቢመጣ እና team ኡ የባሌባ ጥምረት ላይ depend ቢሆን festive period ላይ ተጫዋቹ ከክለቡ ጋር ይለያያል በካሜሮን ብሔራዊ ቡድን የአፍሪካ ዋንጫ። ስለዚህ አፍሪካን ተጫዋቾች በማንቸስተር ዩናይትድ መብዛታቸው የዘንድሮ ዓመት የማንቸስተር ዩናይትድን ግስጋሴ ሊገታ ይችላል። ስለዚህ ማንቸስተር ዩናይትድ እንደውም U-turn አድርጎ የባሌባን ዝውውር next year ነው የሚጨርሰው የሚሉ መረጃዎች መውጣታቸው በበጎነት አየዋለሁ። ግን እንዳልከው ካማቪንጋ ይመጣ ደግሞ ጥሩ ነው እኔም ባይ ነኝ። ግን የስቱትጋርቱን ተጫዋች ደግሞ ያደረጋቸው እንቅስቃሴዎች cheap ም ነው። አሁን በጥሩ ዋጋ አሁን ሲቲ የገዛቸው እነ ሪያን ቼርኪ ያልተገነኑ የዝውውር ሂሳቦች ናቸው። ግን የክለቡ ግልጋሎት በጣም ከፍተኛ ነው። ቲጃኒ ሬይንደርስ ከኤሲ ሚላን የመጣው ባልተገነነ ሂሳብ ነው እና ከስቱትጋርትም ያለው አማካኝ፣ ከሪያል ማድሪድም ኤድዋርዶ ካማቪንጋ ማንቸስተር ዩናይትድን join ቢያደርጉ ለማንቸስተር ዩናይትድ ጥንካሬ ነው ብዬ አስባለሁ። በአንተ ባልከው ሀሳብ ላይ ይስማማሉ። አስፈላጊው ቦታ ለማንቸስተር ዩናይትድ ዋናው ምሰሶ ቦታ አሁን የኡጋርቴና የካስሜሮን ቦታ መሸፈን፣ ሁለቱን አጣምረ አታሰልፍ፣ creativity ይቀንሳል የ team ኡ። So ከዛ አኳያ እንደውም ትላንት በሲዲ ስፖርት page ኣችን ላይ አጋርተነዋል እኮ፣ ቶትንሃም የጋርናቾን ዝውውር እንዲወስድላቸው ማንቸስተር ዩናይትዶች ጥሪ አድርገዋል። ይሄ አሁን በሰሞኑ የኢዜ ፉክክር ተበልተዋል። የማዲሰን ጉዳት አለ፣ የሰን ሁንግሚን መውጣት አለ። ስለዚህ ቶትንሃሞች ኩሉሴቭስኪም ተጎድቷል።
ተጎድቷል፣
ስለዚህ ቶትንሃምም additional የሆነ ፓኬጅ ያስፈልጓል በተጫዋቾች ረገድ። ስለዚህ አሌሃንድሮ ጋርናቾ በቶትንሃም ቤት እስከ 40 ሚሊዮን ቢሸጥ ከሆነ ማንቸስተር ዩናይትድ ያለ ጥርጥር በዚህ 10 ቀን ውስጥ ቢያንስ የአማካኝ ክፍሉን የሚያጠነክርበት እድል ይኖራል ብዬ አስባለሁ። ኡጋርቴ ያው ሉዊስ ኤንሪኬም እኮ ገልጸውታል። ለ progressive pass የሚሆን ተጫዋች አይደለም። በቃ ይሄ ነው ዋናው ችግሩ። ሉዊስ ኤንሪኬ የፒኤስጂ training session ኦችን ጥቃቅን ቪዲዮዎችን ስትመለከት ተጫዋቹ ለብቻ ከኳስ ጋር እንዴት ዞሮ ኳስ መስጠት እንዳለባቸው፣ አሁን እነ ቪቲኒያ የሚያደርጉትን ነገር፣ እነ ፋቢያን ሩይዝ የሚያደርጉትን ነገር እንዲሰራላቸው ይፈልግ ነበር፣ ግን አልቻለም። ኳስ ማቋረጥ ላይ፣ intercept ማድረግ ላይ፣ ሸርተቴ ላይ ጎበዝ ነው፣ ግን ለ progressive ኳሶች፣ ለሚያድጉ ball carrier ኦች ኡጋርቴ የያዘ ተጽዕኖ በጣም ዝግት ያለ ነው። ይሄ ማቲች ነገር አለ፣ ዘገም ይላል እና በዛ ምክንያት ነው የሩበን አሞሪምም አሁን ተጫዋቹን ተጠባባቂ ወንበር ላይ የሚያደርጉበት፣ pre-season ላይም ጥሩ እንቅስቃሴ ያላደረገበት ምክንያት የካስሜሮ እድሜ ያለ። So ማንቸስተር ዩናይትድ ሁነኛ የ defensive midfielder ያስፈልገዋል። ወጣቱ ተጫዋች ወደ ዌስት ብሮም አቅንቷል አይደል?
ኮሌር።
ቶቢ ኮለር።
ቶቢ ኮሌር።
ዌስት ብሮም።
ዌስት ብሮም ገባ። የመጀመሪያ ጨዋታውን አድርጓል።
ያ በውሰት ነው።
የዌስት ብሮሚች አልቢዮን 1000ኛ ተጫዋች ሆኗል በዝውውር።
ተው እንጂ።
1000ኛ ተጫዋች ነው ተመዝግቧል። እንደውም አስገራሚ ቁጥር ነበር።
Yeah፣ እና ምንድነው ሶፊ፣ እኔ አሁን የተጫዋቾች እድገት ከ game game ስታደርግ እየጎለበተ ይመጣል ብዬ አስባለሁ። እና ማንቸስተር ዩናይትድ ላይ ቢያንስ የኮቢ ማይኖ ዓለም ዋንጫ ላይ ያሳየን እንቅስቃሴ በተለይ በጣም በቃ ከብዙ ቀመር በኋላ የመጣ ነበር። የሱ ቀመር እኮ አይደል? ትሬንት መሀል ላይ ተጫውተዋል፣ ሌላ ተጫዋች ተጫውተዋል። ከዛ በኋላ ሶስተኛው አራተኛው ቀመር ላይ ኮቢ ማይኑ ተጫወተ በዛ ቦታ ላይ እና እንደውም ስኮልስ የሰጠው አስተያየት ምናምን በቃ መነጋገሪያ ነበር። እና ግን የኮቢ ማይኖም የ improvement ወይም ደግሞ እድገቱ በጣም ተገታ፣ በጣም ተገታ። ለዛም ነው ማንቸስተር ዩናይትድ አሁን አማካኙ ክፍል በደንብ በደንብ ሰው እንደሚፈልግ ማሳያ ነው። ብሩኖ ፈርናንዴዝ እኔ በሀሳብ ይጸናል። አሁን ብሩኖ ፈርናንዴዝ ቢያንስ ተሸጦ በሚገኘው ገንዘብ ማንቸስተር ዩናይትድ አማካኙን ከፍ ማድረግ ይችላል። Quality ው ጥሩ ግልጋሎት ሰጥቷል፣ ግን 30ዎቹ እድሜን ጀምሯል። Resale value ማንቸስተር ዩናይትድ የለው። ከፔፕ ጋርዲዮላ በኋላ የማንቸስተር ዩናይትድን resale value ስትመለከት ታሳዝናል። እንትን ይልሃል። ሸንደርሊን ያለ፣ ሉካኮ አለ፣ ሌሎቹ በጣም በክስረት ነው። Even አንቶኒ ማርሻል፣ አንቶኒ፣ ሌሎቹን መጥቀስ ይችላል። እና ይሄንን ቢያንስ resale value ንም add እንዲያደርግ የብሩኖ ፈርናንዴዝ ወደ ሌሎች ክለቦች ቢሄድ፣ በ90 በ80 ቢሄድ፣ እንዳልከው የተወሰነ ገንዘብ ተጨምሮ ማንቸስተር ዩናይትድ ሁለት ተጫዋቾች አማካኝ ላይ የሚያመጣ ከሆነ team ኡ በደንብ recovery time ኡንም እየተጠቀመ፣ midweek ላይ ጨዋታ ስለማይኖረው፣ ቻምፒየንስ ሊግ፣ ኮንፈረንስ ሊግ፣ ዩሮፓ ሊግ ስለማይኖረው week to week እየተጫወተ እረፍት እያደረገ refresh የሆነ እየመጣ በደንብ compete ያደርጋል ብዬ አስባለሁ። እና የግድ አማካኝና ግብ ጠባቂ አስፈላጊ ነው። ግን ግብ ጠባቂ ላይ ደግሞ አንድሬ ኦናና የክለቡ ቁጥር አንድ ግብ ጠባቂ ይሆናል የሚሉ ሀሳቦች በሩበን አሞሪም ተሰንዝረዋል። ይህን አብረን እናየዋለን።
በጣም አሪፍ። ወደ ሀሪ ማጉዌር ጉዳይ እናምራ። ከማንቸስተር ዩናይትድ ጉዳይ ሳንወጣ።
በጣም ጥሩ።
ሀሪ ማጉዌር የእኔ የምንጊዜ ምርጡ አሰልጣኝ ኦሊ ጉናር ሶልሻየር ነው እያለ ነው የሚገኘው። ምን ያህል የማንቸስተር ዩናይትድ ደጋፊዎች ይቀበሉታል አላቅም፣ ግን ኦሊ ጉናር ሶልሻየር ለእኔ ምርጡ አሰልጣኝ ነው። እንዲሁም ኳስ ሳቆም ብዙ የምናገረው ነገር አለ ነው ያለው።
ኳስ ሳቆም ስለዚህ አሰልጣኝ ብዙ የምለው ነገር አለ። በጣም ደካማ ስብስብ ይዞ፣ የማይሆኑ ተጫዋቾች ይዞ ያንን ቡድን በዛ ደረጃ ማቆየቱ፣ even በአውሮፓ መድረክም አሳትፏል። ዋንጫም ለማንሳት የሄደባቸው ርቀቶች አሉ እና በብዙ ችግሮች ውስጥ ሆኖ ኦሌ ጉናር ሶልሻየር ማንቸስተር ዩናይትድን ወደፊት ያራመደ አሰልጣኝ ነው የሚል አቋም አለው ሃሪ ማጉዌር። እና I think ብዙ የማንቸስተር ዩናይትድ ደጋፊዎች እና ሀሳብ የሚቀበሉት አይመስለኝም። ኦሌ ጉናር ሶልሻየር ምርጥ ተጫዋች እንጂ ምርጥ አሰልጣኝ አይደለም ብሎ የሚያምኑ ብዙዎች ናቸው። በእግር ኳስ ዘመኑ የሙኒኩን ታምር መስራት የቻለ ነው። ግን በአሰልጣኝነት ዘመኑ ግን ማንቸስተር ዩናይትድን ከገባበት ቅርቃር ለማውጣት አልቻለም ይህ አሰልጣኝና እንዲሁም ወደ ባሰ ነገር ወስዶታል። ክለቡ መሻሻል አልቻለም በሚል ነው እንግዲህ እሳቸው የተሰናበቱት በወቅቱና ራልፍ ራንግኒክ ተክተዋቸው የመጡት። ከዛ በኋላ ኤሪክ ቴንሃግ መጡ እና ሃሪ ማጉዌር ግን ምርጡ አሰልጣኝ፣ ለእኔ ብዙ ነገሮችን ያወቅኩበት፣ ብዙ ነገሮችን ያስተማሩኝ ኦሌ ጉናር ሶልሻየር ናቸው ብሏል። በዛ ዘመን ደግሞ ሃሪ ማጉዌር ጥሩ አልነበረም። የባሰ መጥፎ የነበረበት ጊዜ ነበረ። የስህተት አባት የነበረው በኦሊ ዘመን ነው። ግን ቢሆንም እሱ ግን ለእሳቸው ያለውን አድናቆት እያስቀመጠ ነው የሚገኘውና ኳስ ሳቆም የምናገረው አለኝ የሚል ማስጠንቀቂያም ጭምር በሀሳቡ ላይ አካቷል። ይሄ ተጫዋች ሃሪ ማጉዌር። የማንቸስተር ዩናይትድ ጉዳይ አዲስ ነገር ከሌለ በኋላ ላይ እንመለስበታለን። ገታ አድርገን ወደ አሌክዛንደር አይዛክ እና ሊቨርፑል ጉዳይ እናምራ። በዚሁ አይደል?
ጥሩ ጥሩ። በጣም አሰልቺው ዝውውር።
አሰልቺ ነው። አሁንም still የሚሳካ አይመስልም። ግን አንድ ክለብ የአይዛክ ቁልፍ አለው እየተባለ ነው። ቁልፉ ኒውካስል ጋር ሳይሆን ያለው አንድ ክለብ ጋር ነው ያለው ነው። አሁን በቃ አሁን ባለው ሁኔታ አንድ ክለብ ብቻ ቁልፉ አለው፣ የአይዛክን ቁልፍ የያዘው፣ እና ለሊቨርፑልም ውለታ መስራት ይቻላል ያ ክለብ የሚል ነው። ይህ ሀሳብ እንግዲህ የተነሳው ከአይዛክ ዝውውር ጋር በተያያዘ ኒውካስል አይዛክን ለመልቀቅ ቁጥር 1 ወይም ጥሩና የተዋጣለት 9 ቁጥር አጥቂ ተጫዋች ይፈልጋል። አሁን ካሉት አማራጮች ምርጡ 9 ቁጥር ብሎ የሚያምነው ኒውካስል ኦሊ ዋትኪንስን ነው። አሁን ካሉት አማራጮች፣ እጁ ላይ ካሉት አማራጮች ኦሊ ዋትኪንስን ነው። ስለዚህ ኦሊ ዋትኪንስ ወደ ኒውካስል እንዲመጣ አስቶን ቪላ የኒኮላስ ጃክሰንን ዝውውር መጨረስ አለበት። በተዘዋዋሪ አሰልጣኝ ኡናይ ኤምሪ ለሊቨርፑል ውለታ ይሰራሉ ማለት ነው፣ ጃክሰንን ካዘዋወሩ። አሰልጣኝ ኡናይ ኤምሪና ኒኮላስ ጃክሰን በቪያሪያል ይተዋወቃሉ። ተጫዋቹ ምርጥ ብቃት ካሳየባቸው የውድድር ዓመታቶች መካከል አንዱ በሆነ የውድድር ዓመት ላይ ይህንን ተጫዋች ሲያሰለጥኑት የነበረው ኡናይ ኤምሪ ናቸው። የራሳቸው አሻራ አለበት ከዚህ ሴኔጋላዊ አጥቂ መስመር ተጫዋች ላይ። ሳሙኤል ቹኩዚ፣ ኒኮላስ ጃክሰን እንደዚህ አይነት ተጫዋቾች የቪያሪያል በጣም ምርጡ የቅርብ ጊዜ ከተመለከትናቸው ቡድኖች መካከል አንዱ የሆነውን ድንቁን ቡድን ሲገነቡ ኡናይ ኤምሪ የዛ ቡድን አባል ነበሩ። ከዛ ቡድን ጋርም ከአርሰናል ከለቀቁ በኋላ የዩሮፓ ሊግ ዋንጫን አሳክቷል። ጥሩ ስኬት አምጥተዋል። በሲቪያ የነበራቸውን የዩሮፓ ሊግ ገድል እንደገና በቪያሪያልም የደገሙበት ሂደት አስመልክተውናል። እና ይተዋወቃሉ ሁለቱ፣ ኒኮላስ ጃክሰን እና አሰልጣኝ ኡናይ ኤምሪ። ግድ የለም፣ ቸልሲ ቤት ውስጥ ለምን እንዳልተሳካለት አውቃለሁ። እኛ ቤት ቢመጣ ግን ምን መስራት እንዳለብኝ ስለማቅ ኒኮላስ ጃክሰን ላይ ተጫዋቹን የተሳካለት አጥቂ አደርገዋለሁ በአስቶን ቪላ የሚል ህልምና ዓላማ ይዘው ተጫዋቹ ወደ አስቶን ቪላ እንዲመጣ ጥያቄ መጠየቅ ጀምረዋል። የዚህ ተጫዋች ዝውውር ላይ በርከት ያሉ ክለቦች አሉ። አንደኛው አስቶን ቪላ ነው፣ ሌላኛው ራሱ ኒውካስል ነው። እንዲህ ያቅማማም ቢሆን ኒውካስል አለ፣ ኖቲንግሃም ፎረስት አለ። እንዲህ አይነት ክለቦች አሉ። Still ተጫዋቹን ፈላጊ ግን ከፊቱ ነው አሁን እየመራ ያለው አስቶን ቪላ ነው። አስቶን ቪላ ኒኮላስ ጃክሰንን አስፈረመ ማለት ከአሰልጣኝ ኡናይ ኤምሪ ጋር ያለፉት ዓመታት ላይ ግጭት ላይ ያለው ኦሊ ዋትኪንስ አስቶን ቪላን ይለቃል። 9 ቁጥር አጥቂ ካገኙ ኦሊ ዋትኪንስን የማቆየት ፍላጎት የላቸውም። አምናም በጣም ከፍተኛ ችግር ውስጥ ነበሩ። Even የፓሪሰን ጀርመን ጋር በነበራቸው የአውሮፓ ሻምፒዮንስ ሊግ ጨዋታ ላይ እስከ ጨዋታው 70ኛ 75ኛ ደቂቃ ድረስ ተጫዋቹን አላሰለፉትም። በወሳኝ ወሳኝ ጨዋታዎች ላይ ከክሪስታል ፓላስ ጋር በኤፍኤ ካፕ የግማሽ ፍጻሜ ጨዋታ ላይ አላሰለፉትም። ይሄ የሚነግርህ ነገር አለ። አሰልጣኙ ተጫዋቹን አይፈልገውም። ባጨዋወት መንገዱ ሊሆን ይችላል፣ በባህሪ ሊሆን ይችላል። በሆነ ነገር ብቻ ያልተመቻቹበት ነገር አለ። ኦሊ ዋትኪንስም ባለፈው አምና ጥር ላይ አርሰናል እነ ካይ ሃቨርትዝ እነ ቡካዮ ሳካ በተጎዱበት ሰዓት ላይ ኦሊ ዋትኪንስን ለማስፈረም ፈልጎ ቤቱን ሲያንኳኳ ውሰድ ብለውት ነበር። በገንዘብ ነው ያልተስማሙት። እነሱ 60 ጠየቁ፣ አርሰናል 40 ልውሰድ አለ። 29 ዓመት ተጫዋች 60 አልከፍልም አለ አርሰናል። እነሱ ደግሞ አርሰናሎች ደግሞ 40 አሉ። ስለዚህ ይሄ የሚያሳይ ነገር ምንድን ነው? ምቾት የለውም ተጫዋቹ በማን ክለብ ውስጥ? በአስቶን ቪላ ክለብ ውስጥ። ስለዚህ አሁን ተጫዋቹ ኒኮላስ ጃክሰን ወደ አስቶን ቪላ ከሄደ ኦሊ ዋትኪንስ ወደ ኒውካስል ይሄዳል ተብሎ ይገመታል። ኒውካስል ኦሊ ዋትኪንስን ካገኘ ደግሞ አሌክዛንደር አይዛክን የመልቀቅ ሁኔታ ውስጥ ይገባል የሚሉ ሀሳቦች ነው ያሉት። ሊቨርፑል ለአሌክዛንደር አይዛክ አሁን እስከ 130 ሚሊዮን ፓውንድ ድረስ ለማቅረብ ቁጭ ብሏል። ወይም ሁሉን ነገር አዘጋጅቶ እየጠበቀ ነው ያለው። ከክለቡ green light ካገኘ መውሰድ ትችላላችሁ፣ ጨዋታውን ተጫዋቹን መነጋገር ትችላላችሁ፣ እኛ ፈቃደኛ ነን ካሏቸው የገንዘብ ጉዳይ ለሊቨርፑል ብዙም አደጋ አይደለም። ምክንያቱም ሊቨርፑል ከሽያጭ እና ከግዢ፣ ግዢና ሽያጩ ሲመጣጠን ያገኘው ያወጣው ወጪ እስካሁን 135 ሚሊዮን ዩሮ ብቻ ነው። አርሰናል 240 በላይ አውጥቷል። ግዢና ሽያጭ ምንም አልሸጠም። አርሰናል ምንም አልሸጠም።
ምንም አልሸጠም።
ገና በሚቀጥሉት ቀናቶች ላይ ይሸጣል ተብሎ ነው የሚታስበው። እንዲሁም አንዳንዶች ቤርታን በግዢ አድንቀናቸዋል፣ በሽያጭስ ያስደምሙን ይሆን እንዴ ብሎ ዘ አትሌቲክስ ያወጣው እንትን መጻጽፍ እያነበብኩ ነበር ቅድምና ቤርታ ሽያጭ ላይ ገና ናቸው፣ አልሰሩም። ግዢ ላይ በደንብ ጀግና ናቸው። እና ኒውካስል green light ኡን ይጠብቃል ሊቨርፑል እንጂ አዘጋጅቷል፣ ቁጭ አድርጓል ሁሉን ነገር፣ በቃ automatically ማስገባት። ግን ኒውካስል እኔ ተጫዋች ሳላገኝ የማን ሞኝ ነኝ ተጫዋች የምለቀው? ነገ በምን ልጫወት ነው? በሻምፒዮንስ ሊግ እጫወታለሁ።
ሊጉ አለ።
ሊጉ አለ። በየት ነው በምን ምንድን ነው የምናደርገው? ምኑን ከምኑ ነው አይተነዋል። ከአስቶን ቪላ ጋር አስቶን ቪላ በጎዶሎ ያውም ወሳኙ ተከላካያቸው ኤዝሪ ኮንሳ ወጥቶ ምንም ሳይፈይድ ኒውካስል ሲወጣ አይዛክ ቢኖር እንደዛ ይሆናል አይሆንም? እርግጠኛ ነኝ የሆነው እንኳ ሲያገባ ነበር። አይዛክ ራሱን ፈጥሮ ይሆናል ወይም ከጓደኞቹ የተፈጠረለትን የጎል አጋጣሚ። ምንም ተከላካይ መስመሩ የአስቶን ቪላ የመጨነቅ ስሜት አልነበረበትም አይዛክ ስላልነበረ። ስለዚህ የዚህ ተጫዋች value በጣም ከፍ ያለ ነው ለኒውካስል፣ በጣም አስፈላጊ ተጫዋቻቸው ነው። ግን ይህንን ተጫዋች even ውስጣቸው እንደተቀያየመ እንደተቆራረጡ ቢያቅም ግን በቃ አማራጭ የላቸውም። የተወሰኑ ሳምንታትን ታግሰው በሊጉ ባይሳተፍም ከዛ በኋላ በሚኖረው ተሳትፎ ውጤት ያመጣልናል ብሎ ስለሚያስቡ ይቅርታ ጠይቆ ይቅርታ ጠያይቀን እንቀጥላለን የሚል እምነት ነው ያላቸው። ስለዚህ አሁን አንዱ እና መሰረታዊ ቁልፍ ያለው ኡናይ ኤምሪ ላይ ነው። ኡናይ ኤምሪ ኒኮላስ ጃክሰን ላይ መወሰን ይጠበቅባቸዋል። ቼልሲ 60 ሚሊዮን ዩሮ እየጠየቀ ነው። አስቶን ቪላን ጨምሮ ሌሎቹ ክለቦች ከ40 እስከ 45 ነው maximum እየሰጡ ያሉት፣ እስከ 45 ሚሊዮን ዩሮ። ስለዚህ ይሄ ቀላል የገንዘብ ልዩነት አይደለም። በተለይ ለትንሾቹ ክለቦች እንደነ አስቶን ቪላ ላሉ ክለቦች 15 ሚሊዮን ዩሮ በጣም ብዙ ነው፣ በጣም ብዙ ነው። ስለዚህ ይሄንን የቪላ አመራሮች ወስነው ከመጡ፣ ኡናይ ኤምሪ ግድ ነው ካሉ ኒኮላስ ጃክሰንን፣ በተቃራኒው ኦሊ ዋትኪንስ ወደ ተቃራኒ አቅጣጫ የማምራት እድል ይኖረዋል ማለት ነው። ይሄ ደግሞ ሊቨርፑልን በቀላሉ አሌክዛንደር አይዛክን እንዲያገኝና የለፋበትን የደከመበትን ሂደት እንዲያሳካ ሊያደርገው ይችላል ተብሎ ይጠበቃል። ሌላ አንድ አማራጭ አላቸው። ጀርገን ስትራንድ ላርሰን የሚባል ተጫዋች፣ የወልቭሱ ተጫዋች፣ አሁንም still ኒውካስል እያነጋገሩ ነው። ምንም ተስፋ ባያገኙበትም ወልቭሶች ብዙ ተስፋ እየሰጧቸው አይደለም። አደጋ ውስጥ ነን። በሲቲ 4-0 ተሸንፈዋል። የዘንድሮ ውድድር ዓመት በፕሪሚየር ሊግ የመውረድ አደጋ ካለባቸው ክለቦች ተብሎ ከተጠቀሱት መካከል ሁለቱ W ዎች አሉ፣ ወልቭስና ዌስትሃም። ሁለቱ W ዎች አሉ እና በዚህ ስጋት ውስጥ ነው ወልቭስ ጀርገን ስትራንድ ላርሰንን አይለቀውም። ተጫዋቹ አንድ ዓመትን ቢያቆየው ቀጣይ ዓመት ትልቅ ዋጋ እንደሚያወጣለት ያውቃል። ልጁ potentially high level የሆነ ተጫዋች ነው። ሌላ አዲስ ምርጥ ተጫዋች እየመጣ ነው ከስካንዲኔቪያ። ስካንዲኔቪያን አጥቂዎች ዓለምን እየተቆጣጠሩት ነው። ሃላንድ፣ ዮኬሬሽ፣ ሶርሉዝ እያልን በርካቶቹ ማንሳት እንችላለን። አሁን ደግሞ ስትራንድ አሌክዛንደር አይዛክ።
አይዛክ ራሱ። ዋናው ትልቁ።
ዋናው ልክ ነው። እና እዚህ ከስካንዲኔቪያን የሚመጡ አጥቂዎች በጣም ጥራታቸው እየተወደደ መጥቷል። የጥራት ደረጃቸው
ከራስሙስ ሃይሉንድ ውጭ።
የጅማ ቡና የሲዳማ ቡና እንደሚባለው ማለት ነው አይደል? የብራዚል ቡና ምናምን ይባላል አይደል? እንደዛ እንደሚባለው የስካንዲኔቪያን አጥቂ እየተባለ ነው አሁን ዓለም።
ከራስሙስ ሃይሉንድ ውጭ፣ ከራስሙስ ሃይሉንድ።
ራስሙስ ሃይላንድም ትልቅ አጥቂ ነው በነገራችን ላይ፣ አልተሳካ። አትላንታ ላይ ድንቅ አጥቂ ነበር።
አይ ያው ከባድ ሊግ ላይ ነው outshine ማድረግ ያለብህ ሶፊ።
አዎ፣ ስለዚህ አሌክዛንደር አይዛክ በነገራችን ላይ ወደ ልምምድ ቦታ ተመልሷል። በኒውካስል ልምምድ ሲሰራ ታይቷል። ግን ከክለቡ ጋር አይደለም፣ ብቻውን።
በግሉ።
ሰዓት ለምሳሌ እነሱ ከ3 ሰዓት እስከ 5 ሰዓት የሚገቡ ከሆነ እሱ ከ5 እስከ 7 ይገባል ብቻውን ገብቶ።
እና እሱን የሚያሳይ ፎቶ ትናንት ሲወጣ ነበረ፣ ልምምድ እየሰራ እንደሆነ፣ ብቻውን እየታገለ እንደሚገኝ እና እዛው የኒውካስል መለማመጃ ቦታ ከሆኑት በአንዱ ውስጥ ሰርቷል ነው የተባለው። እና ያሁን ያለው ሁኔታ ይሄ ነው እንግዲህ። አንዱ ቁልፍ ወልቭስ ላይ ነው ያለው፣ አንዱ ቁልፍ አስቶን ቪላ ነው ያለው። ግን ትልቁ ቁልፍ ያለው ኡናይ ኤምሪ ላይ ይመስላል። ጃክሰንን ከወሰዱ ኦሊ ዋትኪንስን ይሸጡላቸዋል። የአሌክዛንደር አይዛክ እንቆቅልሽ በዚህ መንገድ ይፈታል ተብሎ ነው የሚጠበቀው። ይሄ ዝውውር ግን አሁንም ቼልሲ ገንዘብ አልቀንስም ብሎ ከቀጠለ፣ አስቶን ቪላም አይ ከጃክሰንስ ኦሊ ዋትኪንስ ይሻለኛል ብሎ በሀሳቡ ቀይሮ በዛኛው በኦሊ ዋትኪንስ የሚቀጥል ከሆነ፣ ወልቭስም ስትራንድ ላርሰንን አልለቅም ካለ አይዛክ ሳይወድ በግዱ በኒውካስል የመታሰር ግዴታ ይኖርበታል። አሁን ዛሬ አዲስ የወጣው መረጃ ከዚህ ተጫዋች ጋር በተያያዘ ሌላው ኢዲ ሃው የተናገሩት ነው። ተጫዋቹ ከጥቂት ቀናት በፊት የ PFA ምርጥ ተጫዋች ስብስብ ውስጥ በገባበት ሰዓት አሌክዛንደር አይዛክ አመሰግናለሁ ብሎ ከስሩ ግን የጻፈው ስለ ኒውካስል ነው እና በዛ ጽሁፉ ላይ ተከድቻለሁ፣ ቃላቸውን አልጠበቁልኝም፣ ካከዱኝ፣ ካላከበሩኝ፣ ቃላቸውን ካልጠበቁ ሰው ጋር እንዴት እንድሰራ ትጠብቃላችሁ? አልቀጥልም ብሎ ጻፈ። ብዙዎች አለን ሺረርን ጨምሮ ብዙዎች በተለይ የቀድሞ ተጫዋች ተቃውመውታል። ተጫዋቹ መጨረስም ካለበት ውስጥ ለውስጥ ነው። ምክንያቱም አሁን ካርዱ እሱ ጋር አይደለም ያለው፣ ካርዱ ኒውካስሎች ጋር ነው። ካርዱ እጁ ላይ በሌለበት ሁኔታ ላይ መከራከር የለበትም። Smart ነው መሆን ያለበት። እንደነ ምቡሞ፣ እንደነ ኩኛ smart በሆነ way በቃ ጨርሱ፣ ችግር የለውም። እንደ ኢዜ፣ ኢዜ አሁን ተመስግኖ ነው የወጣው ትናንት ክሪስታል ፓላስ ደጋፊዎች፣ በኋላ እንመጣበታለን። Smart አልሆነም አይዛክ፣ forceful የድሮ የቀረ ድሮ ፋሽን፣ oldies fashion ነው እየተከተለ ያለው የሚል ተቃውሞ ያስቀምጣሉ። እና ኒውካስልም ያው በቀደም ስላነሳ ነው መልሶ እኔ የምን promise ነው፣ እስቲ document ያምጣ፣ እኛ 3 ዓመት ኮንትራት እንዳለው ነው የምናውቀው፣ አታጭበርብር አሉት። እሱም አጭበርባሪዎች አላቸው፣ እነሱም ደግሞ አንተም አጭበርባሪ ነህ የሚል ይዘት ያለው መግለጫ ነው የሰጡት። ኢዲ ሃው ግን ሁለቱን የሚያስታርቅ አንድ ሀሳብ፣ የሚያስታርቅ ሳይሆን ለዓለም የትኛው ጥፋተኛ እንደሆነ የሚያሳጣ ሀሳብ አንስተዋል። በነገራችን ላይ እና ተጠይቀው ነበር፣ ስለ አይዛክ የሚያውቁት ነገር ምንድን ነው? አይዛክ በቀጣዩ ዓመት ወይም በዚህ የክረምት የዝውውር መስኮት እለቃለሁ የሚል ሀሳብ ነበረው ወይ የሚል ጥያቄ ተጠየቁ። እኔ ትልቅ ሰው ነኝ አሉ ኢዲ ሃው፣ አልዋሽም። አይዛክ ውድድሩ ከመጀመሩ፣ ማን ነው፣ የእንግሊዝ ፕሪሚየር ሊግ ከማለቁ ባለፈው የውድድር ዓመት ማለት ግንቦት ላይ ከማለቁ ከ2 ሳምንት በፊት አንድ ሀሳብ ሰጥቶኛል። ማልዋሻችሁ discuss አድርገናል፣ ተወያይተናል። በቀጣይ ዓመት ከኛ ጋር እንደማይቀጥልና ስለ ቀጣይ እቅዱ በደንብ አድርጎ አስቀምጦልኛል። ፕሪሚየር ሊጉ ከማለቁ ከ2 ሳምንት በፊት ነው ይህን ያላቸው ብሎኛል አሉ። አልካዱ። Discuss አድርገናል፣ ስለ future እቅዱ ተነጋግረናል፣ ያወራናቸው ነገሮች ብዙ ናቸው የሚል ሀሳባቸውን አስቀመጡ። አሁን አይዛክ የተከዳው በመልቀቁ ብቻ አይደለም። በነገራችን ላይ የመልቀቅ ያለመልቀቁ ጉዳይ ብቻ አይደለም። አይዛክ promise ተደርጌ ተከድቻለሁ የሚለው ነጥብ በቀጣይ ዓመት ስንመጣ ደሞዝ እናሻሽልልሃለን ብለውት ነበር። አዲስ ኮንትራት እንሰጣለን፣ ደሞዝ እናሻሽልልሃለን ብለውታል። ኒውካስሎች ያን አላረጉ። ደሞዝንም አላሻሻሉ፣ ኮንትራቱንም አላራዘሙ። እሱ የጠየቀው ገንዘብ ወደ 280 ሺህ ፓውንድ በሳምንት ነው። እነሱ ያንን ለመክፈል ዝግጁ አይደለም። አሁን ባለበት I think 140 መሰለኝ አሁን ደሞዙ በግማሽ ያነሰ ነው ከጠየቀው፣ በዛ ነው የምቀጥል ነው። ልጁ አሁን የጥቅምም መጀመሪያ ያነሳው የጥቅም ጥያቄ ነበር። ጥሩ የውድድር ዓመት ስላሳለፍኩኝ ደሞዝ ጨምሩልኝ፣ በዚህ ደሞዝ እንዴት እጫወታለሁ? High level ተጫዋች ሁኜ፣ class የሆንኩ ተጫዋች ሁኜ እንዴት እጫወታለሁ ብሎ አመቱ ሊያልቅ ሲል ስለ ወደፊት እቅዱ አውርቶ አለበለዚያ ትለቁኛላችሁ፣ ያን ማድረግ ማትችሉ ተብሎ ተነጋግረው ተስማምተዋል። ኢዲ ሃውም ይህንን ነገር አምነዋል። አሁን ያንን ነገር ማክበር ሳይችሉ ሲቀሩ፣ የገቡለትን ቃል አላከብር ሲሉ ሁለት ጥያቄ ማንሳት ጀመረ። የደሞዙን ላይ ምን ጨመረበት ልቀቁኝ የሚል ጥያቄ፣ ምክንያቱም ቃላችሁን አላከበራችሁም። ስለዚህ ኢዲ ሃው አምነዋል። So ትናንት እያነሳ ነበር አሉቲም አይዛክ ሊዋሽ ይችላል ብዬ አልገምትም ስትል ነበር እና ያንን ያረጋገጠ ነው። አይዛክ እውነትም ተከድቷል የሚል ድምዳሜ እንዲደረስ ያደረገ ሀሳብ ነው ኢዲ ሃው የሰጡት። አዎ፣ ስለ ቀጣይ እቅዱ አውርተናል፣ ቁጭ ብለን ተወያይተናል። ከፕሪሚየር ሊጉ ከመጠናቀቁ 2 ሳምንት በፊት ነገሮችን አንድ ባንድ አስቀምጠን ተስማምተን ነበረ። ይህን ነው የማውቀው፣ detail ነገር አልገባም፣ ዝርዝር ነገር አልገባም ብሎ ነው የዘጉት አሰልጣኝ። ስለዚህ አሌክዛንደር አይዛክ እንዳለውም ተከድቷል ማለት ነው።
እና ይሄ ሁኔታ በዚህ ሂደት ነው ያለው። ስለዚህ ኡናይ ኤምሪ ለሊቨርፑል ውለታ ይሰሩ ይሆን ወይስ አይዛክ በኒውካስል ይቆያል? አሊያስ ወልቭስ ስትራንድ ላርሰን ሽጦላቸው ነገሩ እና ጭቅጭቁ ጦርነቱ ላይ ውሃ ይደፋበታል ወይም እሳቱን ያበርደዋል የሚለው በቀጣይ ቀናቶች የሚጠበቁ ይሆናሉ። መልክቶችን እናስደምጥና አሉት አንተ ጋር ሀሳብ ከሌለ ከዛ ወደ አርሰናል ጉዳይ እናምራ። አርሰናል አሁንም ተጫዋች እፈልጋለሁ እያለ ነው። አሁንም ነዳጅ አወጥተዋል አርሰናሎች ዘንድሮ። እንመጣበታለን። የኢዜንም ጉዳይ እናነሳለን። አሉት ወደ አንተ።
ያ የተወሰኑ አንዳንድ የዝውውር ዜናዎችን ለማከላከል ከማንቸስተር ዩናይትድ ጋር በተገናኘ ቀደም ሲል ስለ ሃሪ ማጓየር ሀሳብ እያነሳን ነበር። ስለ ኤድዋርዶ ካማቪንጋ ዝውውር ቢሳካ ብለን እያነሳን ነበርና ከግብ ጠባቂ ጋር በተገናኘ አሁን እየወጡ ባሉ መረጃዎች መሰረት ማንቸስተር ዩናይትድ ምናልባት በቋሚነት ሳይሆን at least እንደ ባይንደር አይነት ደካማ በረኛን ሁለተኛ አድርጎ ከማጫወት ይልቅ ከቤልጅየሙ ሊግ ከቤልጅየሙ ክለብ አንትዋርፕ ሴኔ ላማኔስ የተባለ ግብ ጠባቂን እያናገሩ ይገኛሉ።
አንደኛ ግብ ጠባቂ አይሆንም ዝሮ ዝሮ።
አይሆንም።
ለወደፊት ካልሆነ።
ግን ባይንደር ደግሞ በጣም ባይንደር በለው እኮ፣ ባይንደር መያዣው አለ አይደል? ባይንደር በለው እንደዚህ ኳስ እያወጣ እና ሴኔ ላማኔስን ከአንትዋርፕ እያናገሩ ነው። ማንቸስተር ዩናይትድ የዝውውር ገበያውን ማለት በተጫዋቹ ጋር በጣም ቁርኝት ፈጥሮ በደሞዝ እና በጥቅማ ጥቅም ዙሪያ እየተስማማ ይገኛል። ስለዚህ የአንድሬ ኦናና ተፎካካሪ ሊሆን ይችላል ተብሎ የሚጠበቀውን ግብ ጠባቂ ሴኔ ላማኔስን ከአንትዋርፕ ለማምጣት ዩናይትድ ድርድሩን ያጠናቀቀ ይመስላል። እዚሁ ግብ ጠባቂ ላይ ስንቆይ ምናልባት ዶናሩማ በጣም cheap ነበር አይደል? 26 ሚሊዮን። እና አሁን በወጡ መረጃዎች መሰረት የሃላንድን የማህበራዊ ትስስር ልጠፋ
like አድርጎታል።
Like አድርጓል እና
አይ አይቀርም፣ ዶናሩማ ይመጣል።
ሲቲ
ካልተሸጠ እና ኤደርሰን ካልተሸጡ ግን፣ ኤደርሰን ካልሸጠ አያመጣውም።
ግን ኤደርሰን ቢሸጥ ራሱ አሁን በወልቭስም ጨዋታ ስንመለከተው ማንቸስተር ሲቲን እዚህም ስናስተላልፍ ገልጸነዋል። የማንቸስተር ዩናይትድ የማንቸስተር ሲቲ የቀደመውን አይነት የጨዋታ መንገድ አልተመለከትኩም እኔ። ረጃጅም ኳሶች፣ high ball ኦች፣ ጥለዛዎች፣ ሻሞች ነበሩት እና ፔፕም በዚህ አይነት መገለጫ በዚህ አይነት behavior አናቃቸው።
የትም ፍጪው ዱቄቱን አምጪው ይመስላል የዘንድሮው የውጤት ፍላጎታቸው።
አዎ፣ ለነገሩ ያለፈው ዓመት ራስ ምታት ይሄንን ትችላለህ።
ምንም ልታደርግ ትችላለህ።
ግን ልጆቹ ደግሞ ስታያቸው ኳስ የሚጫወቱ ናቸው በጣም እና አንዳንድ ቅሬታዎች ቀርቦበታል እና ይህን እንዴ ለምንድን ነው የሚሉ ሀሳቦች ቀርበዋል። ስለዚህ ሁለቱ የማንቸስተር ከተሞች የግብ ጠባቂ ዝውውር ሊያጠናቁ የሚችሉበት ፍንጭ አለ። ዶናሩማ ወደ ማንቸስተር ሲቲ የሃላንድን ልጠፋ like አድርጓል። ማንቸስተር ዩናይትድ ደግሞ የአንትዋርፑን ግብ ጠባቂ ሴኔ ላማኔስን ለማስፈረም በግል ዙሪያ በጥቅማ ጥቅም ዙሪያ ተስማምቷል የሚሉ ሀሳቦች ወጥተዋል። ጥሩ ነው። ኦናና አንዳንዴ ሲቀልድ ሲያሾፍ ወንፊት ሲሆን ከባይንደር ይልቅ ማንም ግብ ጠባቂ ይሻላል። ለማንኛውም አጋሮቻችንን እውቅና ሰጥተን እንመለስ። እናት ባንክ፣ እናት መላ፣ ዩኒካሽ አዲስ የትምህርት ቤት አዲስ አስተዳደር ይሄ አዲስ የክፍያ ስርዓትን በተመለከተ የዘረጋው ስርዓት ነው። ከአርሰናል ጋር በተገናኘ እንመለሳለን። በነገራችን ላይ ሮድሪጎ በሪያል ማድሪድ ቤት እንደሚቆይ ተረጋግጧል። Almost done deal። ሮድሪጎ ምንም ደቂቃ ባይሰጠውም በመጀመሪያውም ጨዋታ 1-0 ሲያሸንፉ ግን ሮድሪጎ በሪያል ማድሪድ ቤት ይቆያል። ሊቨርፑልም አርሰናልም፣ አርሰናልስ ያው ኢዜን አግኝቷል በ versatile ቦታ በዛም ቦታ ይጫወታል። ግን የሊቨርፑል እህልዋ የተበላ ይመስላል። ምክንያቱም የኮዲ ጋክፖ ብቸኛ የማጥቃት መንገድ ከግራ የተነሳ ወደ ቀኝ overlap እያደረገ የሉዊስ ዲያዝን አይነት ብቃት I don't think so፣ አላቅም። ስለዚህ የሮድሪጎ ቆይታ በሎስ ብላንኮች ቤት ይቀጥላል።